እያበራሽ የድል አክሊል ተቀናጅተሽ ተረጋግተው የቆየ ነው ማንነትሽ። የጣናን ደብር እንዳልደበረች፣ የአክሱምን ሐውልት እንዳልጠረበች፣ የላሊበላን ውቅር እንዳልወቀረች ጥበብ ጥበብ እናስተምርሽ ተባለች። ጥበብ እናስተምርሽ ተባለች። ምን አልሻቸውና በአንቺ ላይ የመከራ ጦስ ያዘንባሉ። ፀሐይ ሰቀቀንሽ በዛ። የእናቱን መጎሳቆል፣ የእናቱን ረሃብ ጥም፣ አንድ ሐሙስ መቅረት፣ የአጥንቷን መከስከስ ከሚያይ በዚህ ምድር እንዴት ደሟ ይፍሰስ? እንዴት ማንነቷ አይክሰም? በሰሜን ነሽ በደቡብ ይችን ምስኪን እናት ለመውጋት ቀስታቸውን ቀስረው ቀስረው ከዚች ምስኪን እናት የጫንቃውን እጅ ካላነሳላት እያመጣሁልህ እኔ መጣሁልህ አባቴ ሙት በአባቴ ብያለሁ ብለህ።
ሰውን ሰው ያደረገው ትምህርት ነው። አሁን እዚህ ትምህርት ቤት ቀድሞ የተማሩት ሰውነታቸውን ከዚህ ጀምሮ እድገት በትምህርታቸው ጎልብተው አድገው ሕሊና ስላላቸው የመነሻ ቦታቸው ወደ ኋላ ተመልክቶ ይህንን መቀየር አለብን ብሎ ኮሚቴ አቋቁሞ የተነሱት በእውነት እናንተ ፊት ከልብ ላመሰግናቸው እወዳለሁ። እቺ አንድ ትንሽ ጅማሮ ነች። አባቶቻችን ጨርሶታል። ድር ቢያብር አንበሳን የሚያክል ነገር ያስራል ተብሏል። ስለዚህ አነሰም አይደለም፣ ትንሽ ሰዎች ሀሳብ ያላቸው ጥቂት ሰዎች ፊታችሁ ላይ ቆሞ ይህንን ነገር ጀምሯል። እዚህ ያላችሁት ሰዎች ደግሞ የበኩላችሁን በኢትዮጵያዊነታችሁ እነዚህ ልጆች በእንደዚህ አይነት መልክ አይደለም ወደፊት ማደግ ያለባቸው። አምሮባቸው ለብሶ ጥሩ በልተው አለ እምቅ እምቅ ችሎታ ውስጣችን አለ። ጠላቶቻችን ናቸው የከፋፈሉን። ተመካክራችሁ ተደጋግፋችሁ ወደፊት መሄድ ነው። ይህንን ነው ቅድም ልጅቷ አደራ ያለችው። ትልቅ አደራ አለብን፣ እንወጣው። አመሰግናለሁ።
እውቀት ተመግበው የተመነደጉ እኒህ ተማሪዎች ባለፈው ሲማሩ ለትምህርት ቤት ቃል ገብተው ፊትን ላይ ያዞሩ ዛሬ ምሁር ሆነው ትልቅ ደረጃ ቢደርሱም የተማሩበትን መቼም አልረሱትም። በገቡት ቃል ኪዳን ለመገናኘት ለትምህርት ቤታችን የ50ኛ ዓመት ልደት ዛሬ ተገኝተዋል ሁሉም ከያሉበት። ትምህርት ቤታችን ታሪኩ ሲወራ ስንት ምሁራን ልጆችን ያፈራ ተተርኮ አያልቅም ታሪኩ ብዙ ነው። ላላወቀው ቀላል ላወቀው ከባድ ነው። አርበኞች ትምህርት ቤት ጎበዞችን የፈለፈለ ምሁራን ልጆችን ዛሬ የታደለ በልጅ ተጠቀሙ የሚባል እውነት ነው፣ ሐሰትም አይደለ ይሄው ልናየው ነው። እስኪ ተማሪዎች በአንድነት ተነሱ፣ ለመሆን እንዘጋጅ እኛም እንደነሱ። የዛሬ አበባ የነገ ፍሬዎች፣ የዛሬ ተማሪ የነገ ምሁሮች። ይህንን ለማድረግ ሆኖ ለመገኘት እውቀትን እንያዝ ሁሌም በጭንቅላት። የእነሱን አርያ እኛ ተከትለን ከትንሽ ተነስተን ትልቅ ደረጃ ደርሰን ፍሬዎች በመሆን ሳንሆን ገለባ እኛም እንደነሱ እስኪ ቃል እንግባ።
የትምህርት ቤቱን ግብዓት ለማሟላት በዚህ ዓመት የአካባቢ ተወላጆች የሚባሉት ያው ባደራጁት ማህበር መሰረት ቾክ፣ ወረቀት፣ ጥቁር ሰሌዳ፣ አራት ላፕቶፕ፣ አራት ኮምፒውተር ለትምህርት ቤቱ ወደ 80,906 ብር ከ60 ሳንቲም አካባቢ የሚሆን ድጋፍ ተደርጎ ርብርብ ሲያደርጉ ቆይተዋል። በዚህ ተማሪዎችም መምህራንም የአካባቢው ማህበረሰብ ተደስቶ አሁን ባለንበት ደረጃ ከዚህ በፊት ተጀምሮ የነበረው የመማሪያ ክፍል እጥረትን ለመቅረፍ በአልማና በትምህርት ቤቱ በጀት አማካኝነት አራት መማሪያ ክፍል ተሰርቶ አሁን በመጠናቀቅ ላይ ይገኛል።
ከዚህ በተጨማሪ ደግሞ ያው የተቋቋመው ማህበር በራሳቸው ተነሳሽነት ሁለት ብሎክ 8 class ያለው ለመስራት ባለ አራቱን class አንድ ብሎክ ውል ተይዞ በ1.6 ሚሊዮን ብር ለማሰራት በ3 ወር ውስጥ ሰርቶ ለማጠናቀቅ ያው ወደ ተግባር ተገብቷል። ዋናው የዛሬው በዓሉ ግን ትልቁ ነገር ትምህርት ቤቱን የተሞክሮ ማዕከል ለማድረግና ሌሎቹም እዚህ ቦታ ላይ እየመጡ ተሞክሮውን እየወሰዱ ተሞክሮ እንዲሰፋ ለማድረግ ተደረገ ያለው።
የመጀመሪያው ትምህርት ቤቱ በ50ኛ ዓመት ያፈራቸውን ፍሬዎች ማሰባሰብና እነዚህ በተለያየ ሙያ ተመርቀው በተለያየ ዓለም፣ በተለያየ ሀገር፣ በተለያየ አካባቢ የሚያገለግሉ በሙያቸው ሙያተኞችን በመሰብሰብ የተማሩበትን ትምህርት ቤት እንዲገነቡ፣ ለቀጣዩ ትውልድ የተሻለ ስራ ሰርተው እንዲያልፉና መሰረት ጥለው እንዲያልፉ ለትውልዱ ምቹ ሁኔታ እንዲፈጥሩ ያላቸውን ጊዜ፣ ጉልበትና አቅም ተጠቅመው ወደ አካባቢያቸው ማህበረሰብ እንዲመለከቱ ማድረግ ነው። አሁን በተጨባጭ አራት class ያለው አንድ ብሎክ ህንፃ ግንባታ ተጀምሯል። በቀጣይም የጎደሉ ነገሮችን እያየ ለምሳሌ ቤተ መጻሕፍት የ ICT room የለውም፣ የላቦራቶሪ room የለውም። እነዚህን room ኦች በቀጣይነት ይገነባል ብለን ነው ያስቀመጥነው እና ለዛ ነው እየተንቀሳቀስን ያለ። እነዚህ ነገሮች መሟላታቸው ደግሞ ትውልዱ የተሻለ እውቀትና ክህሎት ጨብጦ በዚህ ተቋም ወደሚቀጥለው እርከን እንዲዛወር ያደርጋል። ስለዚህ መሰረቱ ታች ስለሆነ መሰረታቸውን በተገቢ መንገድ የተስተካከለ እንዲሆን ማድረግ ነውና መሰረቱ ተስተካክሎ የወጣ ትውልድ ደግሞ ለቀጣይ ማህበረሰብ የበለጠ አገልጋይነትን መንፈስ እንዲላበስ ልምድ እያካፈለ ነው የባለፈው ትውልድ የሚል እምነት ነው ያለኝ።